በማህበራዊ ድረገጾች ምን ምን ጉዳዮች በፊት ገጻቸው ተዘዋውረዋል፣ ብዙዎች ተቀባብሏቸዋል የሚለውን ደግሞ ባልደረባችን ፍሬዘር ግርማ ይነግረናል። ጤና ይስጥልኝ።
ጤና ይስጥልኝ። እንዴት አደራችሁ?
አለን ይመስገን።
አለን ይመስገን። ያው እናንተም እንደጀመራችሁት አነጋጋሪ የነበረው ጉዳይ የወጣት መሪዎች ስብሰባ የነበረው ነው። ይህም ስብሰባ በትላንትናው ዕለት ተጠናቋል። ሲጠናቀቅ የነበሩ የተለያዩ መርሃ ግብሮች ነበሩ። ከዚህ ውስጥም የነበሩት መርሃ ግብሮች የተለያዩ ወጣቶች የአቋም መግለጫ ብለው ያወጡትን በአቋም መግለጫው ላይ ፓን አፍሪካኒዝም እሳቤን በአህጉር ደረጃ እየበለጸገ እንዲሄድ ለማድረግ ወጣቶች ጉልህ ሚና እንዲኖራቸው ጠይቀዋል። እንዲሁም የአፍሪካውያን ችግሮች በራሳችን በመፍታት አህጉሪቷ አንድነትን እና ወንድማማችነትን እንዲሰፍን እንዲያደርጉ መሪዎችን ጠይቋል። እንዲሁም ለአፍሪካ ህዳሴ መሰረቱ የፖሊሲ ነጻነት መሆኑን አሳውቀው መሪዎች በሁሉም ዘርፍ የወጣቶችን ውክልና እንዲሰጡ፣ ወጣቶች በአህጉራቸው ጉዳዮች ላይ ባይተዋር እንዳይሆኑ በተለያዩ ውሳኔዎች ላይ መሳተፍ እንዲችሉ፣ ምክንያቱም እንዳላችሁት አብዛኛውን የአፍሪካ ማህበረሰብ ወጣቶች ናቸው እና ብዙ መሪዎች ውሳኔዎች ሲሰጡ ወጣቶችን ማዕከል ያደረገ አይደለም ብለው ነው የሚያስቡት እና በዛ ምክንያት ይህንን ውሳኔዎች ሲሰጡ ወጣቶችን ማዕከል ያደረገ፣ ወጣቶችን የታሰበ፣ በቴክኖሎጂም በኢኮኖሚም እንዲሁም በትምህርትም ብዙ ነገሮችን እንዲያሳትፏቸው፣ ምክንያቱም በሚፈልጉት መልኩ እንዲማሩ፣ በሚፈልጉት መልኩ እንዲሰሩ የሚያደርጋቸውን ከባቢ እንዲፈጥሩላቸው ነበር ሲጠይቁ የነበረው። ያው ይሄ የተካሄደው ፕሮግራም በስተመጨረሻም ያው በራት ግብዣ ነበር የተጠናቀቀው። ነገር ግን ከዛ በፊት የተደረጉ የተለያዩ ጉብኝቶች ነበሩ። እንዳላችሁት የሳይንስ ሙዚየምን፣ የመከላከያ እንዲሁም የተለያዩ ቦታዎችን ጎብኝተው አብዛኞቹ አስተያየታቸውን ሰጥተዋል። በጣም ደስተኛ እንደነበሩ ባዩት ነገር፣ ይህንንም ነገር ከጠቅላይ ሚኒስትር አብይ አህመድ የቀረበውን ጥሪ ተቀብለው ሌሎች የሀገር መሪዎችም ይህንን የወጣቶችን ጉባኤ በቀጣይነት ማዘጋጀት እንዲችሉ የተለያዩ ጥያቄዎችን ሲያቀርቡበት የነበረ ጉዳይ ነው። ያው በይበልጥ ተሳትፈህ ከነበረ ብዙ ነገሮችን ብዙ እንትኖችን የሚታይበት የነበረ ነበርና በጣም ብዙ ወጣቶች ደስተኛ እንደነበሩ አስተያየታቸውን
ሞቅ ያለ ነገር ነበር። አሁን ማታም የውጭ ጉዳይ ሚኒስትር አምባሳደር ተስፋዬ ይልማም እንደዚሁ ሲያነሱት ነበርና ብዙ ብዙ ነገሮች የተነሱበትና መቀጠልም ያለበት፣ ሌሎች አፍሪካ ሀገራትም ሊጋሩት የሚገባና ልክ እንደ አፍሪካ ሕብረት ስብሰባ ሁሉ በየዓመቱ መካሄድ ያለበትና መሰረት ሊጣልበት የሚችል ብዙ ችግሮች የተነሱበት፣ ወጣቱ በተለይ ቅድም ስታነሳው ነበርና ፖለቲካው ላይ የመሳተፉ ነገር ይሄ በትልልቆቹ በአንጋፋዎቹ ለዘመናት አህጉሪቱን የመሩ መሪዎች ናቸው የሚሳተፉበት እንጂ ወጣቶች ወደ ፖለቲካው ሲመጡ አይታይም። በዚህ ውስጥ ሊሳተፉበት እንደሚገባም ሲነሳ የነበረ ነገር ነው።
በትክክል ይህንን ነገር በአብዛኛው አንስተው ነበረ ወጣቶቹ። እንግዲህ በዚህ ፕሮግራም ላይ ያው በሁለተኛ ደረጃ የሚያስኩት ርዕስ ስለዚሁ ፕሮግራም ነው። በይበልጥ ደግሞ በጣም ብዙ ሀገራቶች የተደሰቱበት ወደ 17 ሀገራትን ጠቅሰው የተሸለሙ ሽልማቶች ለዚህ ለአፍሪካ ህብረት መመስረት ትልቅ ሚና የነበራቸውን መሪዎች የተሸለሙበት የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ በሽልማት ስነስርዓቱ ላይ ለአፍሪካና ለአፍሪካ እንዲሆኑ ለአፍሪካ አንድነት ከፍ ያለ ዋጋን ለከፈሉ የቀድሞ መሪዎች እውቅና የሰጡበት ነበረ። ከዚህ ውስጥም በርካታ መሪዎች ይገኛሉ። ከዚህ ውስጥም ቀዳማዊ አፄ ኃይለ ሥላሴን፣ የሞሮኮን ንጉስ ሀሰን ሁለተኛውን፣ የታንዛኒያውን ጁሊየስ ኔሬሬን እንዲሁም አህመድ ሴኮ ቱሬን፣ ሊዮፖልድ እንዲሁም ጆሞ ኬንያታ፣ ጋማል ኳሜ ንክሩማን፣ ኬኔት ካውንዳ፣ ኔልሰን ማንዴላ፣ ሮበርት ሙጋቤ፣ አቡበከር ታፋው ባሌው እንዲሁም ሞዲባ ኬታ፣ ዊሊያም ቱማን፣ አህመድ ቤንቤላ እንዲሁም ፍሌክሲ ቦይፒ እነዚህን የመሳሰሉ እነ ሳሞራ ማሼልን ሸልመዋል እና ይህንን ሽልማት ቀርበው የተቀበሏቸው ቤተሰቦቻቸው፣ ወኪሎቻቸው ነበሩና ይህንን ያው በ17 ሀገራትም የነበሩ የማህበራዊ ድህረ ገጾች በጣም ደስተኛ እንደነበሩ በተለያዩ በዜና አውታራቸውም ሲገልጹት ነበር። የተለያዩ ግለሰቦችም ሲገልጹት ነበርና በፓን አፍሪካኒዝምን በመሰለ የነበረው የ social media ው ሲዘዋወርበት የነበረው ጉዳይ እነዚህን ይመስሉ ነበረ። ያው ሽልማቱም በጣም በርካታ ሰዎችን፣ በጣም በርካታ ሀገራትን አስደስቷል። ምክንያቱም የመጀመሪያ ነው እንደዚህ አይነት ሲደረግ እና በጣም ብዙ ሀገራቶች ቢቀጥልበት ብለው አስበው የተለያዩ አስተያየቶችን ሲሰጡበትም ነበረ።
መልካም።
በመቀጠል ያው አሁን በጥቅምት ወር ላይ በጣም ትልቅ ጠባሳ ተብሎ የሚታሰበው ጥቅምት 24 አለና ይህንን ቀን በመላው ሀገሪቱ የሚገኙ ማህበረሰብ መቼም አንረሳውም በሚል መሪ ቃል እየተከበረ ነው ያለው። ይህ ቀን እንግዲህ 2 ዓመት ሆኖታል። ይህ ቀን ብዙ ሰዎችን ያሳመመ፣ ብዙ ሰዎችን ያሳዘነ፣ ብዙ ሰዎችን ያስከፋ ድርጊት የተከሰተበት ቀን ነው። ያው ሀገር እንጠብቃለን ብለው፣ ወገን እንጠብቃለን ብለው በነበሩበት ጠዋት ላይ ገበሬ ሆነው ሲያገለግሉ፣ ማታ ላይ ጥበቃ ሆነው ሲያገለግሉ የነበረውን የመከላከያ ሰራዊትን የህወሓት የሽብር ቡድን ያጠቃበት ቀን ነው እና ይህ ቀን በበርካታው ማህበረሰብ ጥቁር ጠባሳ የጣለ ሲሆን በርካታው ማህበረሰብ ይህንን ጉዳይ ከተከሰተበት ጊዜ ጀምሮ እንግዲህ በየዓመቱ እየዘከረው ይገኛል። በጣም ብዙ ሰዎች ሀዘን የተሰማቸው፣ በርካታ መሪዎች ሀዘኖቻቸውን የገለጹበት፣ በርካታ ክልሎች ሀዘኖቻቸውን የገለጹበት ቀን ነው እና ይህንን ቀን በነገው ዕለት ታስቦ እንደሚውል በተነገረበት ጊዜ በርካታ ማህበረሰቦች፣ በርካታ ህዝብ ይህንን ጉዳይ በ social media በማዟዟር፣ ክስተቱን በማስታወስ፣ ቁጭታቸውን በመግለጽ፣ ከዚህ በኋላም የሰላም ሁኔታውን እንዲከሰት በመመኘት ይህንን ነገሮችን በማዘዋወር በጣም ብዙ ሰዎች ሀዘናቸውን ሲገልጹ የነበረበትን ነው የሚያሳየው። እንግዲህ ይሄ ቀን የሚከበረው ያው ነገ ነው ጥቅምት 24፣ ግን ከጥቅምት ከገባበት ጊዜ ጀምሮ በዚህ ጉዳይ ላይ ብዙ ሰዎች ሲወያዩበት ሀሳባቸውን ሲጋሩ ነበረ እና ያው አንደኛው በማህበራዊ ድረገጽ ላይ ሲዟዟር የነበረው ይህንን ነው።
ሀሳባቸውን ሲያጋሩ ነበር።
ሌላኛው እንግዲህ ወደ አሜሪካን የሚወስደን ከ50 ዓመት በላይ በእስር ላይ የቆዩ፣ እነዚህ ሰዎች የቆዩት በስህተት ነው። የነፃነቱን ታጋይ ማልኮም ኤክስን ገላቸዋል በሚል ክስ ነበረ የታሰሩት። ነገር ግን ከታሰሩ በኋላ ተፈተው የተለያዩ የፍርድ ቤት ክትትሎች ነበራቸው። በዛ ክትትላቸው ላይ የ36 ሚሊዮን ዶላር ካሳ እንዲከፈላቸው በቅርቡ ተወስኖላቸዋል። ያው አንደኛው ግለሰብ ከዚህ ዓለም በሞት ተለይቷል። በእርግጥ አንደኛው ግን በሕይወት ስላለ ከዚህ ካሳ ክፍያ ላይ እንደሚያገኝ፣ ያው ግለሰቦቹ ከታሰሩ ከ56 ዓመት በኋላ ነው እንግዲህ ይሄ የተፈቱት። ከተፈቱ በኋላም ያው የተፈቱትም በነፃ ነው። ተደብቆ በነበረ መረጃ ያ ሲወጣ ነው ነፃ እንደሆኑ ያመለከተውና ይህ የመብት ታጋይ በ1965 ዓመተ ምህረት ነበረ የተገደለው። እንግዲህ ከ1965 ዓመተ ምህረት ጀምሮ እነዚህ ሰዎች ተይዘው እስካሁን ድረስ በእስር ቤት ቆይተው ነበረ። ነገር ግን ከወጡ በኋላ ያው ስህተት እንደሆነ ሲታወቅ በጣም
በጣም ነው የሚያሳዝነው። ከባድ ነው።
ብዙ ነገርሽን ነው
ረጅም
አዎ
የሚቀማው አይደለ?
ጊዜ ታስረው ነው የወጡትና ከወጡ በኋላም ያው የ36 ሚሊዮን ዶላር ካሳ ተከፍሏቸዋል።
እንዴ ይክሳቸዋል። ግን አሁን እሱ እንደው
አዎ፣ ግን ያው በጣም ረዥም ጊዜ ነው።
አማራጭ የለም።
ምናልባት እነዚህ ሰዎች ከዚህ የበለጠ ገንዘብ ሊሰሩ የሚችሉ ሰዎች ሊሆኑ ይችላሉ።
እውነት ነው።
ህይወትህን፣ ቤተሰብህን ምናምን
የሞራል ካሳው፣ የቤተሰብ ብዙ ነገሮች አሉና ነገር ግን ያው ይሄ ነገር ተደርጎላቸዋል የሚለው በጣም በብዙ ሰው አነጋጋሪ ሆኖ ሲዟዟር የነበረ መረጃ ነው።
አዎ ብዙ ነገር እንዲህ አይነት ጉዳዮች ግን እንደው አንዳንድ ነገሮችን በራሱ በሰውየው ወይ በባለቤቱ ጫማ ውስጥ ሆነ ካላወቅከው ሊገባ አይችልም ስሜቱ።
ጫማ
ግን እንዲህ አይነት ነገሮች በጣም በተደጋጋሚ ይሰማሉ።
ይደጋገማሉ። አሜሪካን በተለይ ምዕራቡ ዓለም ላይ እንደዚህ አይነት ነገሮች በጣም ይደጋገማሉ።
አዎ አዎ፣ ግን በጣም ከባድ ነው ለህይወት።
አዎ፣ በብዙ ጊዜ false accusation ነው የሚሉት እንትኖቹ እና ይህን ነገር ሲያደርጉ ምንድነው ባለመግባባትም አንዳንድ ከዚህ በፊትም የነበሩ መረጃዎች ምንድነው በቃ ስለሆንክ ብቻ ትታሰራለህ፣ ጥቁር ስለሆንክ ብቻ ትታሰራለህ ወይ እንደዚህ አይነት ነገሮች የነበሩበት ሰዓት ነበርና እንግዲህ ይህን ያህል ረዥም ጊዜ ታስረው በእንደዚህ አይነት ካሳ እንትን ብለዋል። ያው ግን የሞራል ካሳውን ይህን ያህል እንትን የሚልባቸው አይመስልም። እንግዲህ ሲዘዋወር የነበሩት መረጃዎች እነዚህን ይመስላሉ።
በጣም አሪፍ፣ እናመሰግናለን።
መልካም ፍሬዘር፣ እናመሰግናለን።
እሺ፣ አመሰግናለሁ።
መልካም ቀን።
መልካም ቀን።